ሰላም ጤና ይስጥልኝ። የአብዲ ቲዩብ፣ የአብዲ ራዋ ቲዩብ አድማጮቻችን፣ እንግዲህ በኦዲዮ ስለምንሰራ አድማጮቻችን እንላለን። በኦዲዮና በቪዲዮ ሲሆን ደግሞ አድማጭ ተመልካቾቻችን እያልን ነው የምንመጣው። እንዴት አመሻችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? እነሆ የአትሌቲኮ ማድሪድና የሪያል ማድሪድ፣ የሊዮንና የፓሪስ ሴን ጀርሜን፣ የኤሲ ሚላንና የናፖሊ ጨዋታ ከተጠናቀቁ ከጥቂት ደቂቃዎች በኋላ ከምሽቱ በኢትዮጵያውያን የሰዓት አቆጣጠር ከምሽቱ sharp 6 ሰዓት ከ20 ላይ እኔና ፓቻ ተሰይመናል። እንግዲህ የላፕቶፓችን RAM አነስተኛ በመሆኑ ልክ እንደ ቀረጽን ወዲያው upload ለማድረግ ትንሽ ጊዜ ስለሚወስድ እንግዲህ እንድታስተውሉ፣ ግንዛቤዎች እንድታስገቡ የምንፈልገው አሁን ከምሽቱ 6 ሰዓት ላይ ከ20 ላይ ቀረጽነውን edit አርገን፣ ኤክስፖርት አርገን፣ ፎቶግራፎችን አስገብተን እንደዚሁ ምሽቱን በተለይ ፓቻ ቁጭ ብሎ አድሮ ለእናንተ ንጋት ላይ ይደርሳል። መብራቱ አስተማማኝ ከሆነ፣ ኔትወርኩ አስተማማኝ ከሆነ ባልነው ሰዓት ይደርሳል። ከ3 ከ4 ሰዓት በኋላ ከዚህ ቀረጻ በኋላ። Live ቢሆን እንግዲህ ይህንን በተነሳችሁ ሰዓት ነው የምታዩት፣ ወይም ደግሞ በስራ ቦታ ነው የምታዩት። እንግዲህ እኛ ከሌሊቱ 6 ሰዓት ከ20 ተሰይመናል። ከፓቻ ጋር ለመጀመሪያ ጊዜ ይህንን ፕሮግራም እንጀምራለን። ፓቻ ድሮ ልጅ እያለ እንግዲህ ፓቻ የሌለው አቻ የዘመናት መባቻ እንልና ኧረ ኦይቻ ኦይቻ እያልን በግጥም ጎንጤ ቦጋለ የሚባል ገጣሚ ነው እንደዚህ አይነት ግጥም የሚወደው። እንደው ስለ ጎንጤ አውርተን እንለፍ። አድማጮቻችን፣ ወላይታ ውስጥ ያለ ብሔራዊ ቲያትርና አዲስ አበባ ውስጥ ብዙ መድረኮችን ሊመራ የሚችል ኮሜዲ ነው። ግን ያው እድል ዕጣ ፈንታ ሆኖ ከነዋይ ደበበም ጋር ባለው ቀረቤታ ሶስቱ ወላይታ ኮሜዲያን በተለያየ የስራ መስክ ተሰማርተው ቀሩ እንጂ ጎንጤ የሚገርም ነው። በአንድ ወቅት ብርሃኑ የሚባል መምህር አለ። ታምራት መና የሚባል ደግሞ የጎንጤ ጓደኛ አለ። ጎንጤ ቦጋለ ደግሞ አንድ ላይ ሆነው ታምራት ከቤት እየወጣ ብርሃኑን ያገኘዋል። ብርሃኑ መምህር ነው። ትንሽ ጫትም ቀጭ ቀጭ ያደርጋል። እንግዲህ ጫቱን ለማንም ማስነካት አይፈልግም ብርሃኑ። ታምራት እየወጣ ብሬ የጫት አውሬ ይለዋል በግጥም። ያ ብርሃኑ መምህር ነው። ታሜ የሰፈሩ ማሜ ይለዋል። ታምራት እንግዲህ በወላጅ እናቱ ተቀማጥሎ ያደገ ነው እና ጎንጤና ታምራት ሲገናኙ በአንድ ወቅት እንደ ዲቪ አይነት ከፓናማ የሚመጣ የውሸት ወረቀት አለ። እነዚህ ብር ላኩ፣ ፓናማ መርከበኛ ትሆናላችሁ፣ ከእርሻ ምርት ጋር በተያያዘ ምናምን ብር ላኩ፣ ቪዛ እንልካለን የሚል እንደ ዲቪ አይነት process አለ። በዛ process ውስጥ ጎንጤ እጣ ወጥቶለት ብዙ ብር ከላከ በኋላ ተበልቷል። ያው ማንም እንዳይሰማ ዝም ብሏል። ያቺን ለማስታወስ ታምራት ጎንጤ ከዛ በኋላ በልብስ ስፌት ነበር የሚተዳደረው። እንግዲህ fail ካረገ በኋላ ግን ማንም እንዳይሰማ ፈልጎ ነው። ታምራት ያቺን ለማፌዝ ፈልጎ መርፌ ወጣች ያሉ ዛሬ በጠዋት የፓናማን እርሻ ልትኮተኩት ይለዋል ጎንጤን ለማብሸቅ። በዛ ወቅት ደግሞ ታምራት ከባለቤቱ ፀሐይ ጋር ግጭት ፈጥረው ተለያይተው ሌላ ቦታ ነው ተለያይተው የሚኖሩት እና ጎንጤን ታምራት ሞራሉን ይነካዋል። መርፌ ወጣች አሉ ዛሬ በጠዋት የካናዳን የፓናማን እርሻ ልትኮተኩት ይለዋል። ጎንጤ ተበሳጭቶ ከምን ላይ ደረሰ የፀሐይ ውጤት ይላል። ፀሐይ የታምራት ባለቤት ነች። እንግዲህ ያ ጎንጤ ነው። ፓቻም እንደተወለደ ፓቻ የለውም አቻ፣ ኧረ ወይቻ ወይቻ የዘመናት መባቻ ይለዋል። እና ዛሬ ለመጀመሪያ ጊዜ እንደ አንጀሎቲና እንደ ልጁ፣ አንጀሎቲ ከጥቂት ደቂቃዎች በፊት ማድሪድን ይዘው አትሌቲኮ ማድሪድን 2-1 አሸንፈዋል። እንግዲህ ማድሪድ የሚያሰለጥኑት አንጀሎቲና የአንጀሎቲ ልጅ ናቸው። እኛ ደግሞ ይህን ፕሮግራም ከወላይታ ሶዶ አብዲራዋ ቲዩብ ላይ ከዛሬ ጀምሮ ከፓቻ ጋር ነው የምናስተላልፈው። ፓቻ፣ እንዴት አመሸ?
እንደምን ቆያችሁኝ አድማጭ ተመልካቾቻችን፣ እንደምን ቆየ?
አባይ።
እንግዲህ ፓቻ ኮልታፋ ነው። እንግዲህ በዩቲዩብ ሕግ አንዳንድ ነገሮች አያልፉም። የሰው ቪዲዮ ካስገባን፣ የሰው ምስል ካስገባ ከ15 ሰከንድ በኋላ አያልፍም። ምናልባት የፓቻ መኮላተፍም በዩቲዩብ ይፈቀድ አይፈቀድ አይታወቅም። አንዳንዴ ደግሞ ድሮ ልጅ ሆነን ደብዳቤ ስንጻጻፍ እነዛ ደብዳቤዎች ከተቃጠሉ በኋላ ሰው እንዳያይ፣ ቤተሰብ እንዳያይ ደብዳቤዎች ይቃጠላሉ። ተደብቆ ደግሞ ሌሎቹ ይመጡና ደብዳቤውን ቀጣጥሎ ማንበብ ይፈልጋሉ። እዛ ውስጥ ብዙ የሚዘለሉ ፊደሎች አሉ። አሁን ፓቻም ልክ እንደዛ ደብዳቤ R ቤቶች በጣም ነው የሚዘለሉት። ይሄ በ R በኩል ሮናልዶን ከፓቻ ለመስማት ሌላ ተጫዋች ሊመስላችሁ ይችላል። ካራገርንም ከፓቻ መስማት አይቻልም። የሌላ ሰው ስም ነው የሚመስለው። ስለዚህ አድማጮቻችን እነዚህን vowel ና consonant ኦች እናንተ እያስተካከላችሁ ነው የምትሰሙልን። እንግዲህ ዛሬ ብዙ ጨዋታዎች ተካሂደዋል። ፓቻ፣ በተለይ የእንግሊዝ ፕሪሚየር ሊግ ቀን በጊዜ ነበር የተካሄዱት። ብሬንትፎርድና አርሴናል ነበር። አርሴናል በጥሩ ውጤት አሸንፏል። ጨዋታው እንዴት አየኸው?
ጨዋታው በጣም አርሴናል የተሻለ ነበር። በጨዋታው ከረፍት በፊትም ከረፍት በኋላም በሁለቱም አጋማሾች በተሻለ ሁኔታ ጨዋታውን ተቆጣጥሮ 3-0 አሸንፎ ወጥቷል። አርሴናል በጣም የተሻሻለና ጥሩ team ነው። ዛሬ ጥሩ team ና ጥሩ እንቅስቃሴ ነው ያደረገው። ያው ከማንቸስተር ሽንፈት ያገገመ ይመስላል team ኡ። በዛ ሽንፈት ውስጥ ያለ team አይመስልም። በተሻለ ሁኔታ ያሉትም አንዳንድ ድክመቶችንም አስተካክሎ በተሻለ አቀራረብ ቀርቧል። የአርቴታ team ዛሬ ጥሩ ነበር ከብሬንፎርድ ጋር።
አዎ፣ እኔ እንደው ባለፈው ስለ አርሴናል ከማንቸስተር ጋር ጨዋታ ግምገማ ስናካሄድ ፋቢያኖ ቪዬራን ደፍሮ ማሰለፍ ነበረባቸው። የዛን ቀን midfield ላይ ይሄ ሎጎንጋን የሚባለው ልጅ ትቶ ቢያሰልፉት ብለን ነበር። ዛሬ በአጋጣሚ ደግሞ ኦዴጋርድ በሌለበት ቪዬራ ተሰልፎ ግብ አስቆጥሯል። ጥሩ ይመስላል እሱ ልጅ።
በጣም ዛሬ የተሻለ እንቅስቃሴ አድርጓል። የተሰጠውም ደቂቃም ከ midfielder ኦችም ገፋ ብሎ መጫወቱ ተፈጥሯዊ ቀረብ ብሎ 10 ቁጥር ቦታ ላይ በጣም እንቅስቃሴው አሪፍ ነበር።
ወደ አጥቂዎቹ ቀረብ ብሎ
እንዲያው ከሂደት ወደ ሂደት ኦዲጋርድም ሲመጣ ሁለቱን የመጠቀምም አማራጭ የፋቢዮ ቪዬራ እንቅስቃሴ ምቹ ስለሆነ የኦዲጋርድንም ቦታ የሚሻማ አይነትም ልጅ
ግን እንደው አርቴታ ደፍሮ ከፓርቴና ዣካ አንደኛውን ይቀንሳል።
ቢቀንስ የተሻለ ነው። አሁን ጋርዲዮላ ወይ ሌላ አሰልጣኞች ቢሆን ሁለቱን
ኧረ ጋርዲዮላ ብሷል። ጋርዲዮላ ከሌላ ክለብ ተከላካይ ገዝቶ midfield ሊያደርግ የሚችል ሰው እየሆነ ነው የመጣው። ጋርዲዮላ እንደ ምሳሌ ልንጠቅሰው ወደማንችልበት አዘቅት ውስጥ እየወረደ ነው። ግን አንተ እንደምትለው ፓሪስ ሴን ጀርሜን ለምሳሌ midfield ኦቹ
ክሪስቶፈር ገልተር ቢሆን ኖሮ ያጫወት። አዎ፣ አሁን በአዲሱ የፓሪስ ሴን ጀርሜን system የመጨረሻው ከተከላካዮቹ ፊት ለፊት የሚጫወተው ፋቢያን ሩይዝ ነው። ባለፈው ዕለትም ከሻምፒየንስ ሊግ ላይ ከጁቬንቱስ ጋር ስንመለከትም ቬራቲን እና ቪቲኒያን ናቸው። ሁለቱም ነጣቂ አይደሉም፣ Technician ናቸው።
technician ናቸው።
ኳስ ላይ የተመሰረተ football ነው እንጂ ብዙም በነጣቂ ላይ የሚያምን team አይደለም።
ታዲያ አርቴታ አሁን ሁለቱን ለማሰለፍ ምናልባት ከመራ በኋላ፣ ይሄ እንደኛ ሀገር አሰልጣኞች ከመሩ በኋላ መድፈር ያቃታቸውን ወይም 3-4 ከገባባቸው በኋላ
እንደ ሌላ አማራጭ
እንደ ሌላ ግን አንደኛው እኛ ሀገር ሁለት ግራ ስታሰልፍ ፈረንጆቹም ይፈራሉ ልበል። ግን ኦዲጋርድና የኦዴጋርድ bench አድርጎ ለተወሰነ ጊዜ ሊቀጥል ይችላል። ግን ጥሩ አማራጮች አሉት። በአጠቃላይ አርቴታ
በጣም ሁለት ግራ እግር ስትል ምን ትዝ አለኝ፣ ሞሪኖ ኢንተር ሚላን እያለ ቲያጎ ሞታንና ካምቢያሶን ያጫወት ነበር ማለት።
ልክ ነው፣ ልክ ነው።
ከፊት ለፊታቸው ያለውም ሽናይደር ነበር። በሁለቱ በአንድ ዓመት አዎ፣ triple winner ሆኗል።
ሻምፒዮንስ ሊግ የበላው team።
በሻምፒየንስ ሊጉንም የሊጉንም ኢጣሊያን ሱፐር ካፕንም አግኝቷል።
አዎ አዎ
ሁለት ግራ እግር መጠቀም እንደሚቻል ሞሪኖ ከዚህ በፊት በኢንተር ሚላን አሳይቷል።
እንዴ፣ ሁለት ግራ እግር ሁለት ቀኝ እግር የሚባል የለም። ባለፈው እኮ እንግዲህ ለኢትዮጵያ አሰልጣኞችም አውርተናል። የእግር ኳስ አስተሳሰብ ቀኝና ግራ እግር ላይ አይደለም። እንደው እንደሚባለው እኮ የግራ እግሮችን መንጠቅም መቆጣጠርም ዓለም ላይ ያለ ግራ እግር በሙሉ አስቸጋሪ ነው። እንደው አንድ team እኛ ሀገር አሁን experimental football መንደር ውስጥ የጀመሩ ሰዎችም አደባባይ ወጥተው በድፍረት ያወራሉ። እኔ እንደው 11 ተጫዋቾችን ግራ አድርጎ አንድ team ቢሞክር ውጤቱ በጣም በጣም የተሳካ ይሆናል ብዬ ነው የምገምተው። ዛሬ እኮ የድሮ ቀኝ cross ያደርጋሉ ተብሎ እነ ቤካም ቀኝ ክንፍ የያዙትን ዛሬ አንቶኒ ናቸው የሚጫወቱት። እነ ማን ነው አሁን ባርሴሎና የሄደው የሊድሱ ልጅ?
ራፊኛ።
ራፊኒያ። እንግዲህ ፓቻ ራፊኒያ ላሉ ብሎ ሌላ ስም የጠራ እንዳይመስላችሁ። R የለም እኛ ቤት ፓቻ ጋር R የለም። ስለዚህ ራሳችሁ ናችሁ R ን እያስገባችሁ ማድመጥ እና ራፊኒያና አንቶኒ።
እነ ፓኬታ አሁን በዚህ በአዲሱ football እንደ total football አዲሱ የሚፈልገው 10 ቁጥር ተጫዋቾች ላይ በብዛት ካየን፣ በዚህ ትውልድ በተለይ በዚች 10 ዓመት ውስጥ ካየን 10 ቁጥር ላይ የሚጫወቱት በአብዛኛው ግራ ተጫዋቾች ናቸው። ኦዚልን፣ ዳቪድ ሲልቫን፣ አሁን አርሴናል ቤት ራሱ ኦዴጋርድ እና ፋቢዮ ቪዬራን በብዛት እዛ ቦታ ላይ የሚገኙት ግራ ተጫዋቾች ናቸው። በዚህን ጊዜ Accuracy ያቸውን በጣም የተመጠነ ነው።
ልክ ነው።
አሁን ሮናልዶ ካገባቸው አብዛኛው ጎሎች ማድሪድ ቤት ውስጥ የኦዚል ኳስ ነው።
የኦዚል፣ የዲማሪያ።
ግራ ተጫዋቾች በጣም
በ assist ም በዓለም ደረጃ እኮ በተለያዩ ሊጎች ኦዚልም ያህል የለም።
አዎ፣ እንደ ኦዚል
ስለዚህ የዛሬው ድል አይበዛበትም። አርቴታ ብሬንትፎርድ ማንቸስተርን እኔ በግምት እንደው ብሬንትፎርድ ወይ አቻ ወይ ያሸንፋል ነው ያልኩት። እኛን ጭምር ነው አስተኝተው የሄዱት አርሴናሎች። አርሴናል ጥሩ ነው እንግዲህ እንደኛ ኢትዮጵያ ውስጥ እንዳሉ የአርሴናል ደጋፊዎች እዛ ያለው የ team ኡ የ staff ኡ አስተሳሰብ ወዲያው በትንሽ ነገር የሚደሰት ከሆነ እቺ እኛ ሀገር ያለችው የመስከረም አበባ አይነት ጥቅምት ላይ እንደምትሾቀው እቺ ጥቅምትና ህዳር ጨዋታዎች ይደራረባሉ፣ ፈተናዎች ስለሚበዙ እንግዲህ አርቴታ እና ኤዱ ጥሩ ነገር እየሰሩ
ጥሩ ግንባታ ነው። እስከ መጨረሻው ግን ለዋንጫ የሚሄድ team አይደለም አርሴናል።
ምን ይከለክለዋል? Experience የሚሉት ነገር።
ይሄ ጥራቱ ሲታይ ሊቨርፑል balance ኡን ስላጣ ነው። ሲቲ perfect ነው። እንደው ወደ አግቢነት team ኡን ቀይሯል። ከጨዋታ ይልቅ አግቢ የሆነ team ነው ጋርዲዮላ አዘጋጅቶ አዎ፣ ወደ ውጤት ብቻ ያተኮረ 3 ነጥብ ብቻ ነው።
ውጤታማ የሆነ።
እንዳምነው በብዙ possession team ን በልጦ ምናምን አይደለም። ውጤትን ብቻ ያተኮረ team ን ነው ገንብቶ የመጣው። ምናልባት ማንቸስተር ያው ለዋንጫ መፎካከር ሳይሆን ጥሩ transition እያደረገ ያለው እንዲያው ማንቸስተር ነው። በየ department ኡ የሚገዛቸው ተጫዋቾች ያው የካሴሚሮ ዝውውር ብዙም ጥሩ ባይሆን
ካስሜሮን ይሄ ጣሊያናዊ ደላላ እኮ ነው። ካስሜሮን።
አዎ፣ ፋብሪዚዮ ሮማኖ።
ፋብሪዚዮ ሮማኖ እንደኛ አገር የቡና የዝንጅብል ደላላዎች እኛ ሀገር እንዳሉ እንደዚህ አደገኛ በቃ ጆካ በሚባል ሁኔታ ነው 60 ሚሊየን።
እንደገና ተጨማሪ ታይቶ የሚከፈል ደግሞ ሚሊየን አለ።
ሌላም አለ።
አዎ፣ ይሄ አሁን ዛሬ አትሌቲኮ ማድሪድ እና ሪያል ማድሪድን ስናይ እሱ ቦታ ላይ የተሰለፈው ልጅ ቱቺማኒ ዘንድሮ የተገዛው ከሞናኮ የመጣው እሱን ምናልባት በጉዳት ወይ በካርድ ካልሆነ በስተቀር አንቸሎቲ እንደማያስቀምጡት እርግጠኛ ሆኗል ካሴሚሮ።
በለው። ከሞናኮ የመጣው። መሄዱ ለማንቸስተር ፈውስ ሳይሆን ለራሱ መደበቂያ ቦታ ፍለጋ ነው
መሄዱ ማድሪድ እንጂ ዓለም ዋንጫውን ካሴሚሮ ላይሄድ ይችላል።
እኛ እኮ ይህንን ስናወራ በጣም ከአዲስ አበባ 365 ኪሎ ሜትር ርቀት ስላለን አስተሳሰብም የራቀ ይመስላችኋል የአዲስ አበባ አድማጮች፣ የአዲስ አበባ ሚዲያ። አዲስ አበባ አንድ ጊዜ እንግዲህ አድማጮች ከልጄ ጋር ምንም የምንደባበቀው ነገር የለም፣ በግልጽ ነው የምናወራው። ለእሱ ሳወራ እናንተም በእንትን አድምጡ። አንድ ጊዜ ከሰኢድ ኪያርን መሰለኝ ስፖርት ዞን ቆይቼ ስወጣ ከጓደኞቼ እኔን ስልክ ፈልጎ አንድ የአዲስ አበባ ሚዲያ ጋበዘኝ እና ተገናኘን ከጋዜጠኛው ጋር አወራን። በአንዳንድ ጉዳዮች ላይ ብዙ ጊዜ የምሰጠው አስተያየት ገንቢም ነው፣ በግልጽም ትናገራለህ። እኛ ቴሌቪዥን ላይ ፕሮግራም ብንሰራ አለኝ። እንገናኝና ችግር የለም እናወራለን፣ ግን እኔ ብዙ ቀን መቆየት አልችልም አልኩት። ስናወራ ተገናኘን። ከልጁ ጋር ቁጭ ብለን ኬክ አዘዘ፣ ማኪያቶ አዘዝኩ። ቁጭ ብለን እያወራን በደንብ የምናወራውን ነገር በቃ አነሳልኝ። ችግር የለም እኛ ተዘጋጅተን መግባትም አያስፈልግም። አንተ አጀንዳውን አንሳ፣ discuss እናደርጋለን ቀለል ባለ ለሚዲያ በሚሆን አልኩት። ግን ይሄ እንደው ሽበትህን ብትቀባና ምን አልኩት፣ ቀለም አዎ፣ ለምን አንተ በስልክ አስገብተኝ ስልኩ እየታየ screen ኑ ላይ እኔ ለምን አላወራም?
screen ኑ ላይ
አሁን ለአንድ በቴሌቪዥን ለሚተላለፍ 26 27 ደቂቃ ለምናወራው ወሬ ልጆቼ ምን ሆኗል ነው የሚሉኝ፣ ቤተሰቤ ምን ሆናል ነው የሚሉኝ። Cap ማድረግ ይቻላል ወይ አልኩት። የአዲስ አበባ ሰው ሽበት አይወድም። ሀሳብ በጥቁር በፀጉር ንጣትና ጥቁረት ነው እንዴ ሀሳብ የሚንሸራሸረው ብዬ ከዛ በኋላ ቴሌቪዥን ላይ አብዛኛው ሰው ሁሉም የተቀባ ነው፣ አብዛኛው የተቀባ ነው። ስለዚህ ኢቲቪ አካባቢ፣ ፋና አካባቢ፣ ዋልታ አካባቢ ከፊት ለፊት ያሉት ፀጉር ቤቶች ቀለም እየቀቡ የሚተዳደሩ ከሆነ በጣም ያዋጣል። ምክንያቱም ተጋባዥ በሙሉ በጣም ነው ያፈርኩት። ስለዚህ አሁንም በርቀታችን ልክ እንዳስቡ ጥሩ ሀሳቦችን ማንሸራሸር ይቻላል። ስፍራና ቦታ ሳይሆን በመረዳት ልክ ነው። እኛ ከብዙ የውጭ document ኦች ለመተርጎምም ጊዜም የለም፣ የቋንቋ እጥረትም አለ። ስለዚህ ባየነው ልክ ነው የምንተነትነው። ካስሜሮ እንግዲህ አንተም እንደኔ አዎ፣ ይሄ ያግባባናል። እንግዲህ አንድ ደጋፊ አግኝቻለሁ በካስሜሮ በኩል። የኤቨርተን ተማምቶ ዛሬ ዌስትሃምን 1-0 አሸንፏል።
ዌስትሃምን
ላምፓርድ መሰንበቻ ነጥብ ያገኘ ይመስላል።
አዎ፣ ዛሬ ጥሩም ነበር እንቅስቃሴ ከሌላው ጊዜ ዛሬ ማጥቃት እንቅስቃሴው አዎ ጥሩ ነው። ዌስትሃም በአሰልጣኝ ዴቪድ ሞይስ መሰልጠን ያለበት አይመስልም። አብዛኛው technical ተጫዋቾች ናቸው። የሰውየው አስተሳሰብ ደግሞ የአየር ላይ ኳሶችና
እንዴት የአየር ላይ ማለት?
አሁን አምና በተደጋጋሚ ያሸነፋቸው ትላልቅ team ኦችን ሊቨርፑልን፣ ቼልሲን፣ ሲቲን ደግሞ ወደ መጨረሻ አካባቢ 2-2 ሲወጡ አብዛኛው ኳሶች የሚገቡት የነበረው ከ corner ላይ የሚነሱ ኳሶች ናቸው። ተከላካዮች ረጃጅም ናቸው። ለተከላካዮቹ cross corner የሚያደርግ ምርጥ ተከላካይ ነው ዴቪድ ሞይስ የሚመለምሉት። አሁን ክሮስዌል አብዛኛው ከኳስ ችሎታውን ትቶ ዴቪድ ሞይስ cross ኳሶችን ወደ መሃል እንዲያሻማ እንጂ ይሄ technical አሁን የገዙት ፓኩዌታን
ቤንራህማን።
አዎ፣ ቤንራህማንም ቦየንም ላንዚኒ bench የሚሆንበት team ነው። በ technical የተሞላ ነው። እንደገና
ሰውየው ከጨዋታው ባህሪ ማይስማሙ ቴክኒሻኖችን ሰብስበዋል። አጨዋወቱ ግን
አዎ በጣም ብዙም ደስ የሚል አይደለም። በዛ ላይ ጥሩ ኢጣሊያናዊ አጥቂ አምጥተዋል። የሚያጫውቱት ሚካኤል ሳራማኪ የሚባለውን ልጅ አምጥተዋል። ከፓሪስ ሴን ጀርሜን ነው ለዛውም ነጥቀው ያመጡት። በውድ ሂሳብ ነው የመጣው። እሱም ያው እንዳየው ከ75 ደቂቃ በኋላ ተቀይሮ የሚገባ ልጅ ነው። ጎበዝ technician ተጫዋች ነው። አንቶኒ እንግዲህ በሳም አላርዳይስ ጊዜ ቀኝ ተከላካይ ነበረ። አሁን መጥቶ ከፊት አጥቂ ነው። ዘንድሮ ሊጉ ከተጀመረ አንድ ጎል ብቻ ነው ያስቆጠረው። እንግዲህ እሱ ነው የዴቪድ ሞይስ አጥቂ። ተከላካዮቹ aggressive ናቸው። ብዙም team ኡ technical ም አለው። ተከላካዩ ክፍል ደግሞ በጣም aggressive ነው። Team ኡ የሆነ የተዋሃደ team አይመስልም። ለዛ ነው ብዙ ጨዋታ ማሸነፍ የከበደው።
አው ግን አብረው ቆይተዋል እኮ፣ አምና ወደ ማህበረሰብ ሁሉ የሚያስገባ ውጤት ነው ያመጡት። ዛሬ ማምሻውን የሶስት ጨዋታዎች በተመሳሳይ ሰዓት ሆነውብን እየቀያየሩ ነው ያየነው። አትሌቲኮ ማድሪድ እና ሪያል ማድሪድ ያደረጉት ጨዋታ አሁን ከጥቂት ደቂቃዎች በኋላ ነው የተጠናቀቀው። እንግዲህ ይህ ዜና ከአንድ ከ6 7 ሰዓት በኋላ ነው ለአድማጮቻችን የሚደርሰው። ትናንት ምሽት እያልን ነው ማውራት ያለብን። እኛ ግን ይህን እየቀረጽን ነው ያለነው 6 ሰዓት ከ20 ላይ ነው። የአትሌቲኮ ማድሪድና የሪያል ማድሪድን ጨዋታ እንዴት አየ?
ጨዋታው ብዙም ያው ማራኪ ባይሆንም ተደጋጋሚ ፉሽካዎች ይበዛሉ። መሀል ላይ ግጭቶች፣ ያው የደርቢው ስሜት ነው የጎላው እንጂ ጨዋታው ብዙም ማራኪ አይደለም። ማድሪድ ግን ወደፊት ሲያጠቃ ቤንዜማ የለም፣ team ኡ እንዲያው ትልቅ ግርማ ሞገስ አጥቷል ተብሎ ነበር። የሚያጠቁ ኳሶች፣ ወደፊት የሚሄዱ ኳሶች እንዳለ ውጤታማ ነበሩ የማድሪድ። እኔ በሲሞኒ በኩል የእሱ አስተሳሰብ አብቅቷል ነው የምለው። ከ10 ዓመት በላይ በ4-4-2 11ዱም ተጫዋች ከኳስ ኋላ ሆኖ ይሄ በፈጣን በጉልበት በ counter ይሄ አስተሳሰብ ያበቃለት ይመስላል። ሞሪኖ ራሱ ቀይረው
ሞሪኖን የእኛ ሀገር ጋዜጠኞች ናቸው። አንዴ ጠመዱት። ድሮ የወላይታ አባቶቻችን ምን ያሉ ሚሊሌ ወዴን አይፌቶ ኢዳ ቢተኔ ሚሊሌ ጊዲ ሀይቄስ ይላሉ። በምኒልክ ጊዜ ጆሮ የተደፈነ አይኑ የታወረ ሰው ምኒልክ እያለ ይሞታል እንደሚባለው የእኛ ሀገር ጋዜጦች ድሮ ቼልሲ ውስጥና ኢንተር ሚላን ውስጥ የነበረውን aggressive ን ሞሪኖን ይዘው የሮማን ጨዋታ የሚያዩ አይመስለኝም። አሁን ሞሪኖ ተቀይሯል።
በጣም
ሞሪኖን ከዲጎ ሲሞኒ ጋር አሁን ያመጣው ምሳሌ ጥሩ ነው። ሞሪኖ እንኳን አስተሳሰቡን ቀይሯል።
አስተሳሰቡን ቀይሯል።
ምንድን ነው አሁን የአትሌቲኮ ማድሪድ ችግር?
ተመሳሳይ midfielder ኦችን በአንድ ጨዋታ Defensive midfielder ኦች በአንድ ጨዋታ ተመሳሳይ አጨዋወት system ያሉትን
ማለት? ስንት አንድ አይነት ተጫዋች?
አራት አንድ አይነት ተጫዋች።
ለምሳሌ ማን ማን?
ዲፓብሎ አለ።
አርጀንቲናው።
አርጀንቲናው ጎበዙ እንዲያው እሱ ፈልጎት
አዎ ብቻውን ሊቨርፑልም ፈልጎት ነበር።
በ plan B ሮድሪ ቦታ ላይ ጋርዲዮላ ሊይዘው ፈልጎ በአጋጣሚ እዛ ልጁ መቆየት ስለፈለገ ውሉም ከፍተኛ ውል ስለነበር ያን የሚያክል ገንዘብ ጋርዲዮላ መክፈል ስላልፈለገ ነው። ኮንዶግቢያ ያለ ፈረንሳዊ በሞናኮ ጥሩ ጊዜ አሳልፎ ቫሌንሺያ ውስጥ እየጠፋ ያለውን ኮንዶግቢያ ነው ያመጣው።
አዎ፣ ነፍስ ዘርቶለታል።
አዎ፣ national team ሁላ መመረጥ አቁሟል። እንደገና በተመሳሳይ ኮኬ አለ። ከቦሩሲያ ዶርትመንድ ያመጡት ዊስትል አለ። ምንም እንኳን
ቤልጂየሙ በፊት ቤኔፊካ የነበረው ጸጉራሙ።
ምንም እንኳን እሱ ወደኋላ በጣም ተስቦ ቢጫወትም ተመሳሳይ ባህሪ፣ እንዲያውም ቀኝ wing ላይ የሚጠቀመው የነበረው ማርኮስ አሎንሶ ነው።
ያው ነው፣ ተመሳሳይ ባህሪ ነው ያላቸው።
ይሄም midfielder ነው።
ዛሬ ደግሞ እንትናም ነበር፣ ሎሬንቴ ነው።
አዎ፣ ሊዮሬንቴ፣ ማርኮስ ሊዮሬንቴ። ያው ተመሳሳይ የሆኑ ተጫዋቾች በዝተዋል ሜዳ ውስጥ። ከዛም አኳያ ይመስላል።
እነ ሲቲ ይህን ቀድሞ አርሴናል ቢሆን አሁን የተለያዩ ክለቦች ቢሆኑ ከነዚህ ውስጥ አንዱን midfield መጠቀም የሚገባቸውን ሰውየው አራት አንድ አይነት የነጣቂ ባህሪ ያላቸውን ነው የሚያሰልፈው። ከፊት ለፊት ደግሞ ጩጫዋን ፊሊክስና ግሪዝማን ነው።
ፊሊክስና ግሪዝማንን አግቧል። ሁለቱ መገናኘት አልቻሉም። አጥቂውና midfielder ኳሶቹ እንዲያው ረጅም ኳስ አዎ፣ ከአልባ መሀል ላይ ይጣል ነበር።
ለአጭር አጥቂዎች።
ጨዋታው በአብዛኛው የማድሪድ ኳስ ሲይዝ እንዲያው ትንሽ ጨዋታው ያምራል። አትሌቲኮ እግር ላይ ሲሆን ጨዋታው ይሄ ከነሱ ሜዳ እስከ መሀል ሜዳ ያለው ነው እንቅስቃሴ፣ ብዙም የማጥቃት እንትን አልነበረም።
ይሄ ልጁም ሞዛምቢክ ነው ምናምን አንድ ዳር ላይ የነበረው ተከላካይ።
ጥሩ ነው እሱ።
እሱ ጥሩ ልጅ ነው። እኔ እንደው እንትና ይሄ ቤልጅየሙ ከቻይና የመጣው ካራስኮ ተነጥሎ ዋለ ከ team ኡ እንጂ እሱ ወደ ለጎል የሚሆኑ ኳሶችን ብዙ ሲያቀብል ከዚህ በፊት እናውቀዋለን።
ካራስኮ።
ማድሪድ ይገባዋል ነው።
ማድሪድ በደንብ ይገባዋል። ምርጥ team ነበር። ዛሬ ይሻላል።
አዎ፣ ግን
በአትሌቲኮ ደረጃ ሲታይ ነው እንጂ ማድሪድም ይህም የዚህን ያክል ምርጥ
የሚጋነን team አይደለም። እኔ እንደው የ foul ብዛቱ፣ ሜዳ ላይ የነበረው ጭቅጭቅ ዳኛው ታግሰው ነው እንጂ ብዙ ተጫዋቾች በቀይ መውጣት ይገባቸው ነበር። መጨረሻ ላይ ነው ሄርሞስ ደግሞ ሄርሞስ ተቀይሮ ሲገባ እያወራን ነበር አድማጮቻችን።
አዎ፣ ሄርሞስ።
ይሄ ልጅ ባህሪው ጥሩ አይደለም ሲል ነበር ፓቻ። ምንም የማይጠቅም foul ሰርቶ ነው የተሰናበተው። ወደ ጣሊያን ሴሪያ እንመለስና ባለፈው ቀን ሊቨርፑልን አፈር አብልቶ የደቆሰው ናፖሊ ዛሬ ሳንሲሮ ላይ ሄዶ ኤሲ ሚላንን 2-1 አሸንፏል። የሚገርማችሁ አድማጮቻችን እዛ የአትሌቲኮ ማድሪዱ አሰልጣኝ ዲጎ ሲሞኒ በጎል ድርቅ እየተመታ የእሱ ልጅ እዚህ ግብ አስቆጥሯል። ተቀይሮ ገብቶ ሊቨርፑልም ላይ አግብቷል። ጆርጂዮ ሲሞኒ።
ጆቫኒ ሲሞኒ።
ጆቫኒ ሲሞኒ የአትሌቲኮ ማድሪዱ አሰልጣኝ የዲጎ ሲሞኒ ልጅ ነው። ለእሱ እዛ ለናፖሊ ያገባል። አባትየው እዚህ በጎል ድርቅ ተመቶ ዛሬ ተሸንፎ ወጥቷል። ናፖሊ ኤሲ ሚላን ፓቻ እንዴት እኒ ጨዋታው እንዴት ገመገምክ? እኔ ያየሁበት መንገድ አለ።
እኔ ጨዋታው በጣም ያምር ነበር። ደግሞ ሉቺያኖ ስፓሌቲ አልነበሩም ዛሬ በዛ ላይ በቅጣት ምክንያት
ትሪቡን ውስጥ ነበር፣ ግን በስልክ እያወራ ነበር።
በስልክ እያወራ ነበር። በጣም የሚገርም team ሰርቷል። እንዲያው ናፖሊ ዘንድሮ አሁን ባለበት ደረጃ ስታይ team ኡን እንደዛ አፍርሰውት አንደኛው ነው ሊጉን በ10
እንግዲህ አድማጮቻችን team ኡን እንደዛ አፍርሰውት ነው ያለው። ረ ስለሌለ አፍርሰውት እንዳይመስላችሁ። አንተ አፍርሰውት ስትል እኛ ቤት ረ ስለሌለ አፍሰውት ስትል የምን ፍሳሽ ነው የምን drainage line ነው ይላል የአዲስ አበባ። እኔ አሁን ምፈራው የአዲስ አበባን አድማጭ ነው። አንዷን ይመዝና በ14 ማኪያቶ ቀኑን ሙሉ ሲዘለዝሉ ነው የሚውሉት። ገብቷል። አስተሳሰብ አይቀየርም። ካፌ ነው የሚቀየረው እኛ ሀገር።
ስለዚህ አፍስሰውትና አፍርሰውት ይለያል። ስፓሌቲን ንገረኝ። ደግሞ ታደለ በቀለ የሚባል ድሮ የኛ ሀገር ዘፋኝ አለ ከሂሩት በቀለ ጋር። እኔ በጣም ነው የምወደው። ታደለ እንደምወድ ለሰርጸ ፍሬ ስብሐትም ነግሬዋለሁ። ዘፈኑ በመሀል ከመጣልኝ አስታውስላችኋለሁ። እንትን ታደለ አሁን ማስታወስ የፈለጉ ዘፈን በስልክ አነጋግሪኝ በቀጭኑ ሽቦ እንደሚለው ስፓሌቲ በስልክ እያናገሩ ነው team ኡን የመሩት። የታደለ ዘፈን ሌላ አለ እኔ የምወድለት በጣም አላስቀየምኳት የሚለውን አድማጮች እሱን ዘፈን ስሙ። ታደለ በቀለ ያው በቲፎዞ ስለሆነ ኢትዮጵያ ውስጥ ሙዚቃ የሚደመጠው የታደለ በቀለን ማንም ሊሰማው አልቻለም። ወደፊት በሙዚቃ ጥናት ውስጥ እንደ reference የሚቀመጥ ዜመኛ ነው ታደለ በቀለ። ከሂሩት ጋር ተጫውቷል። ግን እቺ አላስቀየምኳትም ውዴ ሆዴ ምን አጠፋሁ ምናምን የሚለው እሱን ስሙ እና ስፓሌቲ በስልክ ሲያወሩ ነው በስልክ አነጋግሪኝ በቀጭኑ ሽቦ የሚለው ትዝ ያለኝ። እሺ ፓቻ ቀጥል።
እና ናፖሊ ያን ሁሉ ተጫዋች ሸኝቶ
ማንም ማንን ሸኘ? እኔ ማቀው ፋቢያን ሩይዝ፣ ኩሊባሊ፣
ሎሬንዞ ኢንሲኜን፣ ድሪስ ማርቴንስን።
ኢንሲኔን፣ ማርቲንስ ካናዳ አዎ።
ወደ ጋላታሳራይ ነበር።
ከዛ በኋላ አሁን አንድ ቀን ትሪቡን ውስጥ አይቼዋለሁ።
አዎ፣ ጨዋታውን
እሺ፣ አራት ሸኝቷል። እሱን ባለፈው ገልጫለሁ ዩቲዩብ ላይ። እሺ፣ ሌላ አምስተኛም
ሌላም ተጫዋቾች
ፓሪስ ሴን ጀርሜን ምናምን የሄደ አንድ ልጅ አለ። እሱ ሩይዝ ነው ያመጣቸውም፣ ግን ጥሩ ናቸው እኮ።
በጣም በጣም የተሻሉ ግን የሚታወቁ ተጫዋቾች አልነበሩም።
እውነት ነው። በልጦ ነው ዛሬ ሳንሲሮ ላይ ፍላጎቱ ጥሩ ነው። ኤሲ ሚላንም ከሌላው ቀን የተሻለ ጥሩ team ነበር። የአምና ሻምፒዮናውን ማሸነፍ፣ ሊቨርፑልን ማሸነፍ ያልተጠና team አይመስልም። የስፓሌቲ ትዕግስት የለውም እንጂ ሰውዬው እኮ ጥሩ team ይሰራል።
በጣም team ውስጥ ያሉትን ትላልቅ ተጫዋቾችን team በማሳደም ምናምን ምናምን ስለሚታወቁ እንደመጣ መጀመሪያ team ኡ ለሚያደርገው ከትላልቅ ተጫዋቾች ነው ማስወገድ የሚጀምረው።
አሪፍም ቢሆን ያስወግዳል።
አሪፍም ብትሆን ያስወግዳል። እንዲያው ሮማ ቤት ውስጥ ከቶቲ ጋር የተፈጠረው
አዎ አውቃለሁ፣ እሱን አውቃለሁ።
አሁን እንደመጣ ናፖሊ ውስጥ ከኢንሲኜ ጋር ኢንተር ሚላንም እያለ ኢካርዲ በሚስቱ አማካኝነት ሁላ አምበልነቱን ነጥቆ ነበር።
አዎ አዎ
እና ስፓሌቲ ዘመናዊ football የሚጫወት፣ እኔ እንደው ከሊቨርፑል ቀጥሎ በዋነኝነት የምደግፈው ናፖሊ ነው። ስፓሌቲ ስለሚያሰለጥን።
አይደለም፣ እኔ ናፖሊ ሊቨርፑልን ካሸነፈ በኋላ የመጣ
አይደለም አይደለም፣ ሉቺያኖ ስፓሌቲን ስለምወድ ነው።
ኤሲ ሚላንስ ዛሬ እንዴት ነበር?
ጥሩ team ነው። አዲስ generation እየገነቡ ነው። እነሱም ዋንጫው ከበላው team ላይ ያው አብዛኛውን አልነኩም፣ ግን በወጣቶች የተገነባ ነው። ያው ከኦሊቪየር ዥሩ ውጪ ዛሬ በአማካይ እድሜያቸው ሲታይ ከ27 ዓመት በታች የነበሩ አዳዲስ
Midfielder ኦቹ እነማን ነበሩ? እኔ ይሄ አልጄሪያውን ነው።
እስማኤል ቤልኔሲርና
ቤልኔሲርና ፒርሎ የሚተካው።
አዎ፣ ቶኔሊ የሚባለው።
ማ?
ቶኔሊ።
ቶኔሊ አውቀዋለሁ። 8 ቁጥር ምናምን ኳስ በጣም ይችላል።
በጣም አርቲስት የሆነ እሱ ማለት ተከላካዩም ላይ እኮ እንግሊዛዊ ቶሞሪ አለ።
ቶሞሪ አንደኛ ነው። እኔ እሱ ላይ ማልዲኒ እኔ ማልዲኒ ነው ማደንቀው፣ እሱ መልምሎ ማምጣቱ።
በቶማስ ቱቼል የተገፋ ተጫዋች አዎ፣ ቲዮ ሄርናንዴዝ አለ። ፈረንሳይ national team አሁን best እየሆነ ያለ።
ያኛው ለስፔን ነው።
አይ፣ ሁለቱም ለፈረንሳይ
ፈረንሳይ ነው። አሁን ያኛው እንትን ነው ባየር ሙኒክ።
ሉካስ ሄርናንዴዝ ባየር ሙኒክ ነው የሚገኘው። ቀኝ በኩል ያው ጨዋታው ላይ ትልቁ ለውጥ የነበረው በቀኝ ስፍራ ተቀይሮ የገባው ከባርሳው በውሰት ሄዶ ሰርጂዮ ዴስት ነው። እሱ በሰራው foul ነው ናፖሊ ፔናልቲ ያገኘው። በሱ ቦታ የነበረው ካላብሪያ ከረፍት በፊት በተመለከተው ቢጫ አው፣ ስቴፋኖ ፒዮሊ በጣም ተጫዋቹ ስሜታዊ ስለሚሆን ሜዳ ላይ ከቆየ ካርድ ያያል በሚል ፍራቻ እሱን ቀየሩት።
ፈርቶ ነው። ከቆየ ድጋሚ ካርድ ያያል ብሎ
ዋጋ አስከፈለ ከባርሳ።
ዢሩም ተሻሽሏል። ሊጉ ደካማ ስለሆነ ነው ወይስ ኦሊቨር ጂሩ እንቅስቃሴው ጥሩ ነው?
እኔ የሚመስለኝ የኤሲ ሚላን wing ኦችን ከተመለከት cross ላይ በጣም perfect።
እሱ ደግሞ cross ይወዳል። ተስጦ cross በየትኛውም ሁኔታ ይደገፋል። ኳስ minus፣ የ wing ኦቹ ጥሩ መሆን እሱን ጥሩ አድርጎታል።
Minus የሚደረጉ ቲዮ ሄርናንዴዝም ሰርጂዮ ዴስትም ከሱ በፊት የነበረው ካላብሪያም ተከላካዮቹ ራሱ cross ላይ አሪፍ ናቸው። እንዲያው ዛሬ አልተሰለፈም እንጂ ራፋኤል ሊያኦ።
አዎ፣ ዲያው ፖርቱጋሉ።
ፖርቱጋሉ እሱ በጣም ምርጥ ልጅ ነው።
እሱ እኔ ዓለም ዋንጫ ላይ ወደፊት እንተነትናለን። እቺ ማስታወሻ ያዙልን አድማጮቻችን። ፖርቱጋል በተለየ ሁኔታ የዓለም ዋንጫ ላይ የምንጠብቀው team ነው።
ይሄ አሰልጣኝ ከተባረረ ነው።
እስከዛ አባሩትም። እኔ አሰልጣኝ ባይኖርም ይሄ የፖርቱጋል ስብስብ ሶስት team የፈረንሳይ team ሶስት ሶስት team ይዞ መሄድ ይችላሉ።
ይሄ ፖርቱጋልና የፈረንሳይ team። ፈረንሳይም ፖርቱጋልም በጊዜ አሰልጣኛቸውን ቢሸኙ ይሄ አሁን የስፖርቲንግ ሊዝበኑ አሰልጣኝ ፖርቱጋላዊ ነው። ባለፈው ዕለት ከቶተንሃም ጋር የተመለከትነው።
እሱ አንደኛ ነው።
False nine ነው የሚጫወተው። በታዳጊዎች ነው የገነባው። የሚገርም team እነ ትሪንካውን፣ እነ ፔድሮ ጎንካልቬዝ።
ትሪንካውንም አድማጮቻችን ማስታወሻ ያዙ። የምናወራለት ልጅ ነው። ባርሴሎና የተሸወደበት ልጅ።
ወልቭስም በቋሚነት ማስፈረም ይችል ነበር። ውሉ ላይ ነበር የአማራጭ ፊርማ እና ትተውት አሁን ሊዝበን ነው።
ስለዚህ አሁን ፖርቱጋል እንመጣለን እንመጣለን። እንደው ማስታወሻ ካልያዝን እኮ አድማጮች የመጨረሻ ዩቲዩብ ላይ ቀጠሮ በመያዝ ይሄ በቀጠሮ ማይገኝ ተብሎ አብዲራዋ ቲዩብና ፓቻ ቃላቸውን አልጠበቁም ተብለን አብረን ነው የምንበላው። ማስታወሻ መያዝ አለብን። እኔ አሁን ማስታወሻ ይዣለሁ። ወደ 9 ቃል የገባሁት ፕሮግራም አለ። እነዛን መታ መታ አድርገን በቃላችን መሰረት ዛሬ ቀርበናል ብለን መሄድ አለብን። ፖርቱጋልን አድማጮቻችን እንመለሳለን።
እንዲያው ይሄ ሳምንት international break ስለሚሆንም እሱን እንሰራለን በተሻለ ሁኔታ።
እሱን እንሰራለን። ስለዚህ የነሱ ጥሩ መሆን ነው ኦሊቨር ዢሩ ከፍ ያደርገው። እኔ ደግሞ ኦሊቨር ዢሩ በግሉ የቤንዜማ ለባሎንዶር መቅረብና ሻምፒየንስ ሊጉን መውሰድ፣ ላሊጋው መውሰድ ከፍ ስላለ በ national team ውስጥ ያለ የሁለቱ ቁርሾ አለ። ከዛ ጋር በተያያዘ ዓለም ዋንጫም ጥሎት እንዳይሄድ በግል ተነሳሽነት እየሰራም ያለ ይመስለኝ ነበር።
እሱም አለ። ግን ዲዲዬ ዴሾምፕ በራሱ በአስተሳሰቡ ዥሩን ይፈልጋል።
አዎ ይፈልጋል። ቅድሚያ ይሰጣል።
ቅድሚያ ይሰጣል። ግን አሁን ፈረንሳይ ብሔራዊ ቡድን 26 ተጫዋች ይዞ ለመሄድ በጣም በጣም ከባድ ነው።
ችግር ነው።
እኔ ይሄን team ዚዳን ነበር ይዞ መሄድ ዓለም ዋንጫ የነበረበት።
አሁንም ዚዳን እኮ አድፍጧል። ከዚህ ዓለም ዋንጫ በኋላ የፈረንሳይን team ይሄ አውራ ዶሮ ነው አርማቸው አይደል? አውራ ዶሮ ጭንቅላቱን ለመያዝ ዚዳን አድፍጧል። እንደ ፋሲካ ዶሮ የፈረንሳይን team አንገቱን ቆልምሞ national team ኡ መያዙ አይቀርም። ምክንያቱም አውሮፓ ውስጥ ብዙ team ኦች ክፍተት አላቸው። እነ ማንቸስተር ፈልገውታል፣ ፈቃደኛ አልሆነም።
ቼልሲ ቱቼልን
እሱንም አናግሮታል። እንግሊዝኛ እያጠናው ነው አለ። ፓሪስ ሴን ጀርሜን የሊል አሰልጣኝ ነው፣ ሊል ነው ሌንስ።
የሊል አሰልጣኝ ክሪስቶፈር ጌልተርን እስከሚያመጣ ድረስ
gap አለ። ግን አውራ ዶሮን አንገቱም ያስፈልገዋል። ቢላዋ እየሞረደ ያለ ይመስለኛል።
አዎ፣ ፈረንሳይ፣ እንግሊዝና ፖርቹጋል በዚህ ዓለም ዋንጫ
ኧረ የኢትዮጵያ ደጋፊ ስለ እንግሊዝ ስታወራ እንግሊዝ ቡድን ነው ወይ ይላል እኮ። ለምን እንደው ታውቃለህ? ከ20 ዓመት በፊት የተከነቸረ ደጋፊ ነው። እንግሊዝ ፋራ በነበረ ሰዓት በቃ እነ
ፈርዲናንድ እና ፈርዲናንድ ኳስ ላይ ጥሩ
ፈርዲናንድ እኮ እነ ቴሪ ላይ ምናምን እንግሊዝ ፋራ ነች በሚለው ጊዜ የተከነቸረ ደጋፊ አሁንም አይሰማም። ለምን ምኒልክ ምኒልክ እያለ የደነቆረ ሰው ምኒልክ እያለ ይሞታል እንደሚባለው ነው። በእንቅስቃሴ ሀሳብ አሁን ጋርዲዮላ ላይ ሰው አብዛኛው እንትን ብሏል፣ ችካል ተመቷል። እሱን ችካል ጋርዲዮላ ወይም ዘ ሚረር ወይም ዘ ሳን ወይም ዘ ሙን የሚባል ጋዜጣ ካላብራራ እኛ የምናወራውን አይሰሙም።
እኔ ዘንድሮ እንደ ከጋርዲዮላ አዲሱ አስተሳሰብ ውስጥ አንድ የምጠራጠረውና ከባድ አደጋ ጋርዲዮላ ላይ ይደርሳል ብዬ የማስበው ሃላንድ ከተጎዳ ነው።
ምን ሃላንድ ከተጎዳ እኮ በሃላንድ እያሰበበ ቁጭ ይላል። ምን ችግር አለ?
በሃላንድ ማሳበብ አይደለም። አሁን የሃላንድ መሰለፍ ከፍተኛ ችግር እያመጣ ያለው አሁን አብዛኛው የኳስ ቤተሰብ ጋርዲዮላ በብዛት አንድ ወጥ የሆነ team ስለሌለው ነው፣ በብዛት rotation ይጠቀማል። በርናርዶ ሲልቫንና ፎደን በጣም እየተጠቁ ነው በዛ team።
እየተጠቁ ማለት
ከ system እየወጡ ነው፣ ከ rhythm። አሁን አምና ከተመለከትም ፎደንና በርናርዶ ሲልቫ ከጉዳት ከጤና ችግር ውጭ አብዛኛውን ጨዋታ best ነበሩ በአስተማማኝ ሁኔታ። ፎደን እንደ false nine፣ በርናርዶ ሲልቫ ደግሞ ከዲብሮይን ፈንጠር ብሎ ወደፊት ገፋ ብሎ አሁን ያ space እንዳለ ሃላንድ ኳስ እንዲያገኝ ጋርዲዮላ ስለፈለገ እዛ ቦታ ላይ እነዚህ ተጫዋቾች አያስፈልጉም።
ወደፊት
ሃላንድ space ይፈልጋል። በደንብ ከተመለከት እንዲያው ከዶርትመንድ ጋር ያለው ጨዋታ ከፍተኛ ጋርዲዮላን ትችቱ ሲጥል ነበር። ያን ጨዋታ ቢሸነፍ ነው።
ቢሸነፍ already እኮ ተሸንፏል።
ተሸንፎ ነበር። በ70 ደቂቃ አንድ on target ያላደረገው ከቅብብል ጋር ሆኖ አይደለም። ጋርዲዮላ በፊት እንዲያው on target ባይኖረው በጣም Possess አለ።
Possess አለ።
ከ700 በላይ ኳስ
ይነካካል። አዎ።
የዛን ጊዜ ግን ዶርትመንድ ነበረው ሁላ ብልጫ።
ልክ እንዴ የእኛ ዓለም አያምንም እኮ።
አሁን የጃክ ግሪሊሽ እና የሃላንድ ዝውውር ጋርዲዮላን እንዳያስወቅስ አሁን ሃላንድ ገና ጎል ልጁ ከፍተኛ የጉዳትም ታሪክ አለበት ዶርትመንድ ውስጥ። እንቅስቃሴውን በደንብ አንድ
አሁን ውጤታማ እኮ ነው፣ እያገባ ነው።
ጎሎቹ እኮ ማንም አጥቂ የሚያገባው ጎል ነው እሱ የሚያገባው።
ማንም አጥቂ የሚያገባው እኮ ብቻ አይደለም። ልጁ በጉልበትም በፍጥነትም በቅልጥምም በምንም ስለሚበልጥ እነዛ advantage ኦች አሉት።
እኔ እንደው የጋርዲዮላ የጋርዲዮላ እንደው ትልቁ ችግር አጉዌሮን ያሰለጠነ አይመስልም።
ቢጎዳ አልከው። እኔም እሱም ብያለሁ። እውነት ነው።
ሜሲን ያሰለጠነ አይመስልም።
አዎ እውነት ነው።
እንደው እኔ ከሃላንድ ይልቅ ባየር ሙኒክ ቤት አልተሳካም ተብሎ እንደው ትንሽ በአይምሮ ችግር የተመለሰው ወደ ዶርትመንድ ማሪዮ ጎትዘን false nine ሲያጫውት ይሻላል።
እውነት ነው። እውነት ነው።
እንደው ማሪዮ ማንዙኪችን አንድ ዓመት ተጠቅሟል ጋርዲዮላ። ማሪዮ ማንዙኪች ይሻል ነበር ባየር ሙኒክ ቤት።
ልክ ነው።
እንደው ሌቫንዶስኪን አምጥቶ እንዴት እንደው የምታስታውስ ከሆነ እንዴት ሌቫንዶስኪን ጋርዲዮላ ገዛ ብለን ተከራክረን ነበር። ግን box ውስጥ በነበረው ብልጠትና accuracy በጣም ሃላንድ ከጨዋታ ውጪ ማለት ተቃራኒ team ኳስ ሲይዝ ሃላንድ ጎዶሎ ነው።
አገልግሎት የለውም። Team ኡ 10 ነው።
አዎ፣ space ሊደፍንልህ ይችላል። እንቅስቃሴ ሊያደርግ እንዲያው ከምን ጋር ነው፣ ከኒውካስል ጋር 3-3 በተለያዩበት ጨዋታ መልበሻ ክፍል ውስጥ ረጅም ሰዓት ሲመክረው ነበር ብለዋል ዜናዎች። 12 touch ነው የነካው። ያ ማለት እንቅስቃሴና የሲቲን space ኦች የሚደፍን team ከመጣ፣ ምናልባት ደግሞ የአምናው አይነት የሊቨርፑል አጨዋወት ከመጣ ሲቲን እኔ እንዲያው ዘንድሮ ደርሶ መልስ በዚህ tempo ከቀጠለ አርሴናል ያሸንፋል ነው የምለው። በዚህኛው አጨዋወት።
አጨዋወቱ። ቅድም ይሄን እስኪ እናያለን። ይሄንን ጊዜው ሲደርስ እንትን ያለ አሁን እኔ ያልገባኝ ቢጎዳ እንደው አንድ ተጫዋች ይጎዳል ብሎ ማሰብ በእንትን ተገቢ አይደለም። በተለይ ደግሞ ይጎዳ ብሎ በተቃራኒ team ያሉ ሰዎች ግን በአጋጣሚ ጉዳት አጋጠመ ወይም ካርድ አጋጠመ እንበል፣ ማንን ሊተካ ይችላል? ወይ ወደ false nine ይሄዳል
ያው እሱ
ወይስ አርጀንቲናዊውን አልቫሬዝን?
ጁሊያን አልቫሬዝ። እኔ እንደው ከሃላንድ ይልቅ
ኧረ ሰው እንዳይሰማ፣ ሰው እንዳይሰማ፣ የዓለም ሪከርድ በጎል እየሰባበረ ያለውን ሰውዬ ሁለት አባትና ልጅ እየቃዡ ደቡብ ላይ ቁጭ ብለው 11 ግብ ያገባውን 13 ግብ ያገባውን ምን አይነት እብደት ነው ደቡብ ውስጥ ያለው እንባላለን። ምክንያቱም በውጤት ነው የሚለካው፣ በእንቅስቃሴ አይለካም ህዝቡ። እንደው እኔ እናንተ ፈረንሳይኛ እንግሊዝኛ ችለን ይሄን ብንቀባበል ኔቶ ሊወረን ይችላል። ኔቶ።
እንዲያው አምና አንድ ትልቅ ነገር ማስታውሰው የጋርዲዮላ team በጣም perfect እና ጥራት ያለው ነው፣ ምርጥ አጨዋወት እንደሚጫወት የምታስታውሰው ሊድስም ሜዳው ላይ 7-0 ሲያሸንፍ ስድስት የተለያየ ተጫዋች ነው ጎል ያገባው። ይሄ ማለት
በእንቅስቃሴው ሁሉም አግቢ እንዲሆን ይጋብዛል።
አቅጣጫ ነው አሁን የሚያገባው።
ግን የሚያገባው። አዎ፣ ማሬዝ፣ ስተርሊንግ፣ ፎደን፣ ሲልቫ፣ በተለይ ደግሞ ጉንዱጋን።
ስተርሊንግ፣ ዲብሮይን ያገባል። ጉንዱጋን፣ አዎ።
ማያገባ የለም። እንትና ማን ነው ይሄ ዎከር?
ዎከር።
ስፔናዊ ተከላካይ ላፖርት።
ላፖርት።
በሙሉ አግቢ ነው። አሁን ግቦች ሁሉ ገባሪ ሆኗል። ግቦች ሁሉ መነሻምና መዳረሻቸው እንትና 11 ነው መሰለኝ assist አሁን።
ዲብሮይን።
ዲብሮይን assist ያኛው 13 ነው ምናምን ያገባው አጠቃላይ። ይሄ በንክኪ ሳይሆን ምንድን ነው፣ በንክኪም በረጅምም ይግባ ምን አገባችሁ እኮ ነው የሚለው ተመልካች። እኛ ከጋርዲዮላ ባህሪ የተነሳ፣ ከጋርዲዮላ ተፈጥሯዊ እንቅስቃሴ የተነሳ መንገድ እየሳተ ነው።
እኔ እንደው አንድ የምጠረጥረው ነገር ጋርዲዮላ በብዛት አጥቂ ሲያስፈርም አይሳካለትም የሚለውን ነገር አሁን ለመቀየር ለማድረግም ይመስለኛል በአንዳንድ በኩል።
እንደኛ ሀገር አሉባልታ ሰምቶ፣ ለነገሩ ፈረንጆችን ብለውታል እኮ፣ ኢብራሂሞቪችን አምጥቶ አልተሳካም፣ ጂሰስን አምጥቶም።
አሁን ፈርናን ቶሬስ ወደ ባርሳ ኖሊቶን መጀመሪያ ሲቲ ሲመጣ
ቶሬስ፣ ልክ ነው። ኖሊቶን አምጥቶ ትንሽ ቀን ነው ገርቦት።
ትቷል። ጋርዲዮላ ተጫዋች መጠቀም ችግር የለበትም። ብዙ
ግን ይህም በዚህ አይነት እኮ ትልቅ ካፒታል ያለበት team ባይገባ ጋርዲዮላ ማንን ገዝቶ ነው እንቅስቃሴውን ሊያሳይ የሚችለው? በአነስተኛ team እንደ ቬንገር ሊፈተን ይችላል።
አይ እንደዛ አይነት እንትን ሲጀምር እሱም አይደፍርም።
አይደፍርም ሳይሆን አይሄድም እንጂ ድሃ ቤት ለምን ይሄዳል?
አዎ፣ እሱ ትልቅ ካፒታል እንዴ! ሊቨርፑል እኮ እስካሁን በየርገን ክሎፕ ተጫዋች ሳይሸጥ አይገዛም። ባለቤቶቹ አምና ካየክ 100 ሚሊዮን
ክለብ ከያዙ አረቦች የያዙ።
አዎ።
አሜሪካኖቹ።
ግን የተጠኑ አሁን የኒውካስል አይነት አረቦች ሲይዙ በጣም ምርጥ ነው። Team ኡን በግንባታ ከስር ጀምሮ ነው እየገነቡ ያሉት።
የሲቲም አረቦች እኮ ዋንጫ ኦልትራፎርድ ያበሽቋቸዋል እኮ የኦልትራፎርድ ደጋፊዎችን። መኪና ማደያ ጋር ይቆሙና የማንቸስተር ደጋፊዎች ነዳጅ ሲገዙ ያበሽቋቸዋል። ግዙ፣ እኛ ተጫዋች እንገዛበታለን ይላሉ። የማንቸስተር ደጋፊዎች ትንሽ ነዳጅ ቀርቶ ነው የሚሄዱት። ምክንያቱም በዛ በነዳጅ ብር እኛ ተጫዋች ነው የምንገዛበት እያሉ ነው። ፋይናንሱን ሁሉ አምታተው፣ የስፖንሰሩን ሁሉ የራሳቸው company አድርገው ምን ብለው ኦልትራፎርድ ጋር እዛ ማንቸስተር ከተማ ውስጥ የነበረውን የቀይ ግዝፈት ወደ ሰማያዊ እንትን አምጥተዋል።
ቀይረዋል።
ሌላ ምንድን ነው ማየት ያለብን? ፓሪስ ሴን ጀርሜንና ሊዮንን እንቅስቃሴውን ባናይም ውጤቱን ፓሪስ ሴን ጀርሜን አሸንፏል።
አዎ፣ ሜሲ ተከታታይ በሻምፒየንስ ሊጉም አግብቷል። ዛሬም ሊዮን ላይ ጎል አስቆጥሯል።
እሱም እየተነቃቃ ነው።
አዎ፣ ግን አሁን በሜሲ መኖር ኪሊያን ኤምባፔና ኔይማር በጣም በጎል እየተንበሸበሹ ነው። ተደጋጋሚ አንዳንዴ ደግሞ ሜሲ ታምረኛ የሆነ ኳስ፣ ማንም ሰው ሊሰጥ የማይችለውን ኳስ ራሱ ማግባት የሚችለውን አሳልፎ ይሰጣል በብዛት።
ሜሲ ለእኛ ለተመልካቾቻችን የጅቡቲ ወደብ ነው። ማያመጣልን ነገር የለም። የተወሰደብን አሰብ ነው። የተነጠቅነው ምጽዋ ነው። ሜሲ ማለት ምን ኢትዮጵያ አየር መንገድ ነው፣ ፍላይ ኤምሬት ነው። በአስፈላጊው ሰዓት አስፈላጊውን ነገር የሚያመጣ ነው። እኔ እንደው እኔና አንተ አባትና ልጅ ሆነን ድሮ እኮ አንድ መሲ አለ፣ መሲ የሚባል ተጫዋች ነበር ብዬ በታሪክ እንዳልነግርህ አብረን ማየታችን አንድ ቤተሰብ ውስጥ የአንድ generation፣ አሁን ማራዶናን አንተ አላየኸውም፣ እኔ አይቼዋለሁ። ከሜሲ ቀጥሎ የሚመጣውን አርቲስት አንተ ታየዋለህ፣ እኔ አላየውም። በታሪክ ቅብብሎች መሀል ሁለት generation፣ ሜሲና ሮናልዶ ሁለት generation እንትን ብለዋል። አሁን የፈረንሳይ ሊዮንና ፓሪስ ሴን ጀርሜን ስናነሳ ቃል የገባሁላቸው ጉዳይ ነበር ለአድማጮቻችን። የፈረንሳይን ሴራ እንደ ጓደኞቼ ምን አሉኝ፣ እኔ ብቻ ማውቀው ሚስጥር አትበል ሲሉኝ፣ እኔ ብቻ ማውቀው ሚስጥር ያልኩት ለመግለጽ እኔ ብቻ ደፍሬ የመጣሁት ሚስጥር አለ። ዓለም ሁሉ የሚያውቀው ጉዳይ ነው፣ ግን ሊረዳው አልቻለም። እሱ ብዙ ነገር ነው። ፓቻ የነገረኝ ነገር አለ። እሱን ቃል ከገባ በኋላ ልቀርጽ ስል ፓቻ የነገረኝ ነገር አለ። ራሱ ይንገራችሁ። ምን ነበር ያልከኝ?
እንደነዚህ አይነት ጉዳዮች ላይ ጠለቅ ያለ ማብራሪያ ስትሰጥ በዩቲዩብ የወጡ ገደቦች አሉ፣ የተቀመጡ ህጎች አሉ። አሁን እኛ ካለን ደግሞ አሁን ላይ ካለን የዩቲዩብ ደረጃ የተሻለ subscribe፣ የተሻለ view፣ monetize የሚባል ነገር አለ ዩቲዩብ ላይ። ወደ ተሻለ ደረጃ እኛ ስንደርስ፣ ያ ነገር ደረጃ ስንደርስ ይፈቀድልናል።
ይፈቀዳል።
አሁን ላይ ብናቀርብ ይሄ ለ promotion አንድ መጠቀሚያ፣ ሁለት ሽያጭ ነው ብሎ ነው ዩቲዩብ እኛ ላይ የሚገመግመው። ለዛ
Subscribe ፍለጋ፣ view ፍለጋ ለሽቀላ የወጣ ዜና።
የወጣ ዜና።
ይሄ ዜና ደግሞ አንገብጋቢ ነው። የአዲስ አበባ ጋዜጦች ተኙ፣ ውጭ ያሉ ጋዜጦች ተኙ። ይሄ የሚያይ ጋዜጠኛ ብቻ ሳይሆን ይሄ ሙሳ ፋኪ የሚባል የተባበሩት የአፍሪካ አንድነት ድርጅት ዋና ጸሐፊ፣ የዶክተር አብይን ጨምሮ የአፍሪካ መሪዎች በሙሉ ዜናውን ሰምተው ዝም ብለዋል።
ይሄን ዜና ደግሞ እኛ ማቅረብ ምናልባት ያለብን ጊዜ አሁን ላይ አይደለም። ከዩቲዩብ ህጉ አንጻር ወደፊት በተሻለ በቪዲዮ በተሻለ አቀራረብ
እኔ ግን የምለው ምንድን ነው፣ detail ባንገባም አድማጮቻችን ዜናውን ገብተው ይገጣጥሙት። እኔ አሁን ዝም ብዬ እንደ ብልጭ ያለብኝን ጉዳይ ስህተትም ሊሆን ይችላል የኔ። ስለዚህ ይሄ ዜና እውነት ነው ወይ ብሎ አድማጮች ይገጣጥሙት። ለአድማጮቻችን አሁን 30 ደቂቃ አውርተናል። ሳይንዛዛ በአጭሩ ይሄ አብዲ ሲል የነበረው ነገር ልክ ነው ወይ ብሎ dot የምትባለው በሁለት የተለያዩ ዜናዎች የተላለፈችውን ይገጣጥሙና ይረዱ። ዩቲዩብም የኛ የሚዘጋ ከሆነ ይዘጋ። ፋና፣ ዋልታ፣ ወላይታ ቴሌቪዥን፣ ሌላም ተቀጥረን እንሰራለን። አድማጮቻችን ምንድን ነው መሰላችሁ እሱ